አርዕስተ ዜና። በጎንደር የሰዎች መገደልና መስጂዶች መቃጠል የመንግስት ኃላፊዎችን ቸልተኝነት እንደሚያሳይ የፌዴራል መጅልስ ገለጸ። በጎንደር ከተማ የተከሰተውን የጸጥታ ችግር ተከትሎ ከተማዋ ወደ ቀድሞ እንቅስቃሴዋ አለመመለሷን ነዋሪዎች ተናገሩ። የፖለቲካ ፓርቲዎች የጋራ ምክር ቤት ነፍጥ ያነገቡ ኃይሎች በሀገራዊ ምክክሩ ላይ እንዲሳተፉ መጠየቁን ገለጸ። መንግስት ለሕግ መከበርና ለዜጎች ደህንነት ቅድሚያ ሰጥቶ እንዲሰራ እንባ ጠባቂ ተቋም አሳሰበ። ሰላም ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። የሚያዝያ 20 2014 ዓ.ም አውደ ዜናችን አበይት ጉዳዮችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን የተለያዩ መረጃዎችን እናደርሳችኋለን። ሰላማዊት ወንዶሰን ዜናውን እየመራው ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በጎንደር የሰዎች መገደልና መስጂዶች መቃጠል የመንግስት ኃላፊዎችን ቸልተኝነት እንደሚያሳይ የፌዴራል መጅሊስ ገለጸ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ ዛሬ በሰጡት መግለጫ ጎንደር ላይ በሆነው ነገር አዝነናል፣ ተበሳጭተናል ብለዋል። ይህ ሁሉ ጉዳት ሲደርስ ከቀበሌ ጀምሮ እስከ ክልል ያሉ የመንግስት ሰዎች መፍትሄ አለመስጠታቸውን ሀጂ ኡመር ወቅሰዋል። ተጨማሪ አለን።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ በወቅታዊ ጉዳይ ላይ ዛሬ በሰጡት መግለጫ በተለይም በጎንደር ከተማ የተፈጸሙ ሃይማኖት ተኮር ጥቃቶችና ተያያዥ ጉዳዮች ዙሪያ ሰፋ ያለ ማብራሪያ ሰጥተዋል። ሀጂ ኡመር በክልሉ ያለ ሁሉም የመንግስት ኃላፊ ከቀበሌ ጀምሮ እስከ ክልሉ አስተዳዳሪ ድረስ መጀመሪያ ችግር ሲፈጠር ማስቆም ባለመቻላቸው ኃላፊነታቸውን አለመወጣታቸውን እንደሚያሳይ ጠቁመው ችግሩን ማስቆም የማይችሉ ከሆነ ስልጣን ላይ ምን ይሰራሉ ሲሉ ኮንነዋል። የተማሩና ኃላፊነት ላይ ያሉ ሰዎች በአደባባይ ስለ ሰላም ቢጠሩም ችግር ፈጣሪዎቹም ራሳቸው ሆነዋል ሲሉም ተችተዋል።
ህዝብም ያታለለ የበረከተው ዳር እስከ ዳር ኃላፊ የሆን ሁሉ ስለ ሰላም እናወራለን። አስተማሪ ስለ ሰላም ያወራል። ኃላፊነት ላይ ያለ ስለ ሰላም ያወራል። ሸሩንም የሚጎነጉነው እሱ ነው። ተንኮሉን የሚቀሰቅሰው እሱ ነው። ደም እንዲፋሰስ የሚያደርገው እሱ ነው። በቃላችን ሰላም ሰላም እንላለን፣ ተግባራችን በአግልባጭ ተቃራኒ ነው። ስለዚህ እንደ ሃይማኖት ኃላፊነት ጥሪ ማስተላለፍ የምፈልገው በተለይም ምሁር ነን የሚሉ ወንድሞቻችን፣ እንዲሁ በኃላፊነት ላይ ላሉ ወንድሞቻችን ቀበሌ ምንድን ነው የሚጠብቀው? ቀበሌ ከብት ሊያግድ ነው እንደ የተሾመው የተቀመጠው? ቀበሌ የቀበሌውን ሰላም አይጠብቅም? ወረዳ የወረዳውን ሰላም አይጠብቅም? ዞን የዞኑን ሰላም አይጠብቅም? ከዛ በላይ ያለ ክልል የክልሉን ሰላም አይጠብቅም? ይህን ሰላም የሚያረጋግጥ ካልሆነ ስልጣን ላይ ምን አስቀመጠው? ኃላፊነት ላይ ምን አስቀመጠው? ታቅሜ በላይ ነው ታለ ለምን ተቀመጠ?
ጎንደር ላይ የተፈጠረው ጉዳይ ሄደን ባንመለከተውም በጣም አሳዝኖናል፣ ተበሳጭተናልም ያሉት የመጅሊሱ ፕሬዝዳንት ኃላፊነት ላይ ያሉ ሰዎች ከላይ ከጠቅላይ ሚኒስትሩ ጀምሮ ይህ ጉዳይ በአስቸኳይ እልባት አግኝቶ ህዝቡ ወደ ሰላም እንዲመለስ እንጠይቃለን ሲሉም ተናግረዋል።
ስለዚህ ይሄ በጎንደር የተከሰተ ጉዳይ በአንድ ወገን ሃይማኖታዊ ጉዳይ ይመስላል። እንግዲህ ሀቂቃውን እዛ ሄደን አጣርተን አንድ በአንድ ሀቂቃውን አላወቅንም፣ አልተረዳንም። ግን ተግባሩ ያሳዝናል፣ ሁኔታው ያሳዝናል፣ አዝነናል፣ ተበሳጭተናል። አሁን አደራችንን የምናስተላልፈው ኃላፊነት ላይ ላሉ ሰዎች ተላይ ከጠቅላይ ሚኒስቴራችን ጀምሮ ይህን ጉዳይ በአስቸኳይ ህዝቡ ወደ ሰላም እንዲመለስ እንዲያደርጉ እንጠይቃለን። በሁለተኛ ደረጃ በክልሉ ያለ መሪ ሁሉ ከቀበሌ ጀምሮ እስከ ክልሉ መሪ ምን እየሰራ ነው? ምን እያደረገ ነው? ይሄንን ችግር በአስቸኳይ እንዲወገድ እንዲያደርጉ እንጠይቃቸዋለን።
ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ በዛሬው መግለጫ ጋዜጠኞች በዘገባዎች ሚዛናዊና ተገቢ አካሄድን መከተል እንዳለባቸውም አሳስበዋል። የጎንደር ከተማን ሁኔታን ጨምሮ በተለያዩ አካባቢዎች ጥቃት ሲፈጸም የጸጥታ ኃይሉ ምን እየሰራ እንደሆነ ማወቅ አልተቻለም ያሉት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ ልዩ ኃይሉ፣ ሚሊሻውና መከላከያው ምንድነው የሚጠብቀው? ደም ሲፈስ ዝም ብሎ ሊመለከት አይገባም ነበር ሲሉ አጽንኦት ሰጥተዋል።
ጋዜጠኞች ወንድሞቻችን እህቶቻችን በጣም ታስገርማላችሁ። እናሳውቃችሁ፣ እንንገራችሁ። እኔ በዚህ መናገር አልፈልግም፣ ስልጣንም አልፈልግም። ረብል ዓለሚን አላሻብኝም። አስገራሚው ተሰባስባችሁ ትመጣላችሁ፣ ቁንጥል አድርጋችሁ ታሳልፋላችሁ። ሸር እንዳለ ሸሯን ታሳልፋላችሁ፣ ኸይሩን ጠቃሚውን ትተውታላችሁ። መልካም ንግግር አስተላልፈን እንደሆነ ቆንጥላችሁ ታስተላልፋላችሁ። ይሄ ከሆነ ባትመጡ ነው ይሻላል፣ ባትመጡ ይሻላል ነው የምንለው። አደራችንን የምናስተላልፈው ምናልባት የተሰራችሁበት የተናገርነውም በአጠቃላይ እንድታስተላልፉ አደራ እንላለን። እኔ ደግሞ የምጠይቀው የተወሰነ ሰው አይደለም። ከቀበሌ ጀምሮ መጨረሻው ጠቅላይ ሚኒስትራችን ድረስ ያለ ሰው ለምንድን ነው ሰላምን የማያረጋግጠው በህዝብ ላይ? ቀበሌ ምን እየሰራ ነው? በቀበሌው ደም ሲፈስሰው ሲገደል ሲዘረፍ፣ ወረዳ ምን እየሰራ ነው? ዞን ምን እየሰራ ነው? ክልል ምን እየሰራ ነው? ሰላም ጠባቂው ሚኒሻው፣ ልዩ ኃይሉ ምን እየጠበቀ ነው? ልዩ ኃይል እየተባለ ሰላም ጠባቂ የተባለው መከላከያ የተባለው ደም ለማፍሰስ ነው እንደ የሰለጠነው? ደም ለማፍሰስ ሲገደል ለማየት ነው እንደ የሰለጠነው? ስለዚህ ሀገራችንን በአስቸኳይ ምሁሩም አስተማሪውም ተማሪውም ወላጅም ልጆቹ ነን። ቧልታ የለም፣ ብናቧልተው ቁም ነገር የለውም። እስከ ዛሬ ድረስ ይኸው ሁላ ሰው ሞተ፣ ንብረት ተዘረፈ፣ ተሳደደ። መሻይኹ ሁላ ታገሩ ተቅርአቱ ላይ ተናቅሎ ተሳደደ፣ ንብረቱ ተገፈፈ፣ ቤተ ክርስቲያን ተቃጠለ፣ መስጊድ ተቃጠለ። ውጤቱ ምንድን ነው?
በሃይማኖት አባቶች ውስጥም ከሙስሊሙም ከክርስቲያኑም ፖለቲከኞች አሉ ያሉት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ እነዚህ አባቶች ሀገር የሚያባሉ፣ ለሸር ለተንኮል የሚንቀሳቀሱ ናቸው ሲሉም ወቅሰዋል። በተፈጸሙ ችግሮች ላይ እርምጃ ካልተወሰደ ክርስቲያን ቀለል ባለበት አካባቢ ሙስሊሙ አጸፋዊ እርምጃ ልውሰድ ሊል ይችላል። ለዚህ ሁሉ መድኃኒቱ ህጋዊና ተመጣጣኝ እርምጃ መውሰድና ህግ ማስከበር ነው በማለትም ሀጂ ኡመር ማሳሰቢያ ሰጥተዋል።
እኛ ሙስሊምና ክርስቲያን ሊጣላ አንፈልግም። ስበሱ ሊቃረን አንፈልግም። የምናውቀው ወንድማማችነት ነው። በአንዳንድ ተንኮለኞች ተንኮል በሚጎነጉኑ ሰዎች ህዝብ ማለቅ የለበትም፣ ሙስሊሙ ማለቅ የለበትም፣ ክርስቲያኑ መጎዳት የለበትም። ክርስቲያኑ እንደ ሲሰራ ሙስሊሙ ደግሞ እንደ ክርስቲያን በቀለለበት አካባቢ እኔም እርምጃ ወስዳለሁ ሊል ይችላል። የዚህ መድኃኒቱ ጥፋተኞችን በአስቸኳይ አውጥቶ ህጋዊ እርምጃ መውሰድ፣ ሌላውን የሞተባቸውን ሰዎች ማስተባበር፣ እንዲታገሱ ማድረግ፣ አደጋ የደረሰባቸውን ሰዎች፣ ጉዳት የደረሰባቸውን ንብረታዊ ጉዳት የደረሰባቸውን ሰዎች እርዳታ መስጠት፣ እንዲቋቋሙ ማድረግ፣ ጥፋተኞችን ዋናው ነገር ክርስቲያን የሚሆን ተሙስሊም የሚሆን ሸር የቀሰቀሰው እንዲህ አድርጎ ህዝብ ያባላ ሰው በአስቸኳይ እርምጃ ሊወሰድበት ይገባል።
በጎንደር ከተማ የተከሰተውን የጸጥታ ችግር ተከትሎ ከተማዋ ወደ ቀድሞ እንቅስቃሴዋ አለመመለሷን ነዋሪዎች ተናገሩ። በጎንደር ከተማ በዛሬው ዕለት ዳግም ግጭት ለመቀስቀስ የተደረጉ ሙከራዎች በመከላከያና በሌሎች የጸጥታ ኃይሎች በቁጥጥር ስር መዋላቸው የተገለጸ ሲሆን ክልሉን የትርምስ ቀጠና ለማድረግ ሽብር በሚፈጥሩ አካላት ላይ የማያዳግም እርምጃ ወስዳለሁ ሲሉ ርዕሰ መስተዳደር ዶክተር ይልቃል ከፋለ አስጠንቅቀዋል። በሌላ በኩል በዛሬው ዕለት በደባርቅ ከተማ ጎጢት ማርያም ቤተክርስቲያን የተከሰተውን የእሳት ቃጠሎ ተከትሎ የጸጥታ ችግር ተፈጥሮ እንደነበር ተገልጿል።
ኃይለማርያም ተገኝ ዝርዝር አለው።
በጎንደር ከተማ ከትናንት በስቲያ በሼህ ከማል ለጋስ ስርዓተ ቀብር ላይ በተነሳው ግጭት የሰዎች ሕይወት መጥፋቱንና መስጂዶች መቃጠላቸውን እንዲሁም በሙስሊሙ ማህበረሰብ የንግድ ተቋማት ላይ ዝርፊያ መፈጸሙን የከተማዋ ነዋሪዎች መናገራቸውን መዘገባችን ይታወሳል። በከተማዋ በተነሳው ግርግር ምክንያት ተስተጓጉሎ የነበረው የሼህ ከማል ስርዓተ ቀብር በዛሬው ዕለት የተፈጸመ ሲሆን በተነሳው ግጭት ከተገደሉ ሰዎች ውስጥ የስምንቱ ስርዓተ ቀብር መፈጸሙ ተገልጿል። በዛሬው ዕለት ስርዓተ ቀብራቸው ከተፈጸሙ ሰዎች ባሻገር ከአንገታቸው በላይ በደረሰባቸው ጉዳት ማንነታቸው ያልተለዩ ሰዎች መኖራቸውንና በሼህ ከማል ለጋስ ስርዓተ ቀብር ወቅት ባልታወቁ አካላት ተኩስ ተከፍቶ እንደነበር የዓይን እማኞች ለአባይ ሚዲያ ተናግረዋል። በዛሬው ዕለት ዳግም ግጭት ለመቀስቀስ የተደረጉ ሙከራዎች በሀገር መከላከያ ሰራዊትና በሌሎች የጸጥታ ኃይሎች በቁጥጥር ስር መዋላቸው የተገለጸ ሲሆን ከተማዋ ወደ ቀድሞ እንቅስቃሴዋ አለመመለሷም ተገልጿል። ይህ በእንዲህ እንዳለ በዛሬው ዕለት በሰሜን ጎንደር ዞን ደባርቅ ከተማ የጸጥታ ችግር ተፈጥሮ እንደነበረና መስጂድና ቤተክርስቲያን ለማቃጠል ሙከራ ተደርጎ እንደነበር እየተገለጸ ሲሆን አባይ ሚዲያ በከተማዋ የደረሰውን ጉዳት በተመለከተ ትክክለኛ መረጃ ለማግኘት ያደረገው ጥረት ለጊዜው አልተሳካም። በከተማዋ ዛሬ ጠዋት 2 ሰዓት ከ50 ገደማ ቀበሌ 01 በምትገኘው የጎጢት ማርያም ቤተክርስቲያን የእሳት ቃጠሎ ተከስቶ እንደነበር ያረጋገጠው የዞኑ አስተዳደር እሳቱ የከፋ ጉዳት ሳያደርስ መቆጣጠር ተችሏል ብሏል። ይህን ተከትሎ የተፈጠረው መጠነኛ የጸጥታ ችግር በመከላከያ ሰራዊትና በአማራ ልዩ ኃይል እንዲሁም በሚሊሻና በአካባቢው ማህበረሰብ ጥረት ወደ ነበረበት ሰላምና መረጋጋት ተመልሷል ሲልም የዞኑ አስተዳደር ገልጿል። አስተዳደሩ በማህበራዊ የትስስር ገጹ ባሰራጨው መግለጫ በከተማዋ ጎጢት ማርያም ቤተክርስቲያን ላይ የእሳት ቃጠሎ ተከስቶ እንደነበር ከመግለጽ ባለፈ ለአደጋው መንስኤ የሆነውን ጉዳይ አልገለጸም። የጸጥታ አካላት ከአካባቢው ሕዝብ ጋር በመቀናጀት አጥፊዎችን በቁጥጥር ስር እንዲያውሉ ስምሪት መሰጠቱን የገለጸው የዞኑ አስተዳደር አካባቢው ጠላት በቅርብ ርቀት የሚገኝበት በመሆኑ ለጠላት ምቹ ሁኔታ እንዳይፈጥርም አሳስቧል። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ በጎንደር ከተማ የተከሰተውን ግጭት አስመልክተው ባስተላለፉት መልእክት ክልሉን የትርምስ ቀጠና ለማድረግ የሽብር ድርጊት በሚፈጥሩ አካላት ላይ የማያዳግም እርምጃ እንወስዳለን ሲሉ አስጠንቅቀዋል። እንደ ሀገር ከገጠሙን ችግሮች ሙሉ ለሙሉ ሳንላቀቅ ሃይማኖትን ምክንያት በማድረግ የእርስ በርስ ግጭት ለመፍጠር የሚታትሩ እኩይ አካላትን አንታገስም ያሉት ርዕሰ መስተዳድሩ ይህ ሙከራ ኢትዮጵያን ለባሰ ቀውስ የሚዳርግ በመሆኑ ድርጊቱ ሊወገዝ ይገባዋል ብለዋል። የክልሉ መንግስት ተገቢውን ክትትል አድርጎ እርምጃ ይወስዳል ያሉት ርዕሰ መስተዳድሩ የሃይማኖት አባቶች፣ የሀገር ሽማግሌዎችና ወጣቶች ለሰላም ዘብ እንዲቆሙ ሲሉ ማሳሰባቸውንም የክልሉ መገናኛ ብዙሃን ዘግቧል። የአማራ ብሔራዊ ንቅናቄ አብን በበኩሉ ዛሬ ባወጣው መግለጫ ለሺህ ዓመታት የሃይማኖት አጥር ሳይገድበው ተጋብቶና ተዋልዶ የኖረውን ሕዝባችንን ታሪካዊ መስተጋብር የማይፈልጉ ውጫዊ ኃይሎች ችግሮችን በማጋጋል ሃይማኖትን ሰበብ ያደረጉ ግጭቶችን ለመፍጠር እየሞከሩ ነው ብሏል።
የተወደዳችሁ ተመልካቾቻችን፣ እየተከታተላችሁት ያላችሁት ከአባይ ሚዲያ ወደ እናንተ የሚደርሰውን የምሽቱ የአውደ ዜና የመረጃ ሰዓታችንን ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። ራሄል አንሙትና ዳሩ ሰላም ተሾመ መረጃዎችን ያቀርባሉ። ተከታትለን እንመለስ።
ፕሬዝዳንት ሳህለወርቅ ዘውዴ በቀድሞው የኬንያ ፕሬዝዳንት ስርዓተ ቀብር ላይ ለመታደም ናይሮቢ ገቡ። ፕሬዝዳንት ሳህለወርቅ ዘውዴ ባሳለፍነው አርብ በ90 ዓመታቸው ከዚህ ዓለም በሞት የተለዩትን የቀድሞው የኬንያ ፕሬዝዳንት ምዋይ ኪባኪ አስከሬን ሽኝት ላይ ለመታደም በዛሬው ዕለት ናይሮቢ ገብተዋል። የፕሬዝዳንቱ ስርዓተ ቀብር ከነገ በስቲያ የሚፈጸም ሲሆን በነገው ዕለትም በብሔራዊ ደረጃ ሽኝት እንደሚደረግ ነው የተገለጸው። ፕሬዝዳንት ሳህለወርቅ ዘውዴ የቀድሞ የኬንያ ፕሬዝዳንት ምዋይ ኪባኪን ህልፈት አስመልክተው ባስተላለፉት መልእክት ለፕሬዝዳንት ኡሁሩ ኬንያታና ለመንግስታቸው እንዲሁም ለኬንያ ሕዝብ ከፍተኛ ሀዘኔን እገልጻለሁ ብለዋል። ኪባኪ ምስራቅ አፍሪካዊቷን ሀገር ኬንያ ከፈረንጆቹ 2022 እስከ 2012 ድረስ በፕሬዝዳንትነት የመሯት ሲሆን ስርዓተ ቀብራቸው እስኪፈጸም ያሉት ቀናት ብሔራዊ የሀዘን ቀን እንዲሆኑና የሀገሪቱ ሰንደቅ ዓላማ ዝቅ ብሎ እንዲውለበለብ ታውጇል። ኡሁሩ ኬንያታ ለቀድሞ ፕሬዝዳንቱ ብሔራዊ ስርዓተ ቀብር እንዲፈጸምም መናገራቸው ይታወሳል።
ጠቅላይ ሚኒስትር ዶክተር አብይ አህመድ ለፊቼ ጨምበላላ በዓል የእንኳን አደረሳችሁ መልእክት አስተላለፉ። የሲዳማ ብሔረሰብ የዘመን መለወጫ የሆነው ፊቼ ጨምበላላ በዛሬው ዕለት በሐዋሳ ከተማ ጉዱማሌ በደማቅ ሁኔታ መከበር ጀምሯል። በዓሉን ዛሬና ነገ በሲምፖዚየምና ሌሎች ዝግጅቶችን ለማክበር ቅድመ ዝግጅት መደረጉም ተገልጿል። ይህንን ተከትሎ ጠቅላይ ሚኒስትር ዶክተር አብይ አህመድ የሲዳማ ዘመን መለወጫ በዓል ለሆነው ለፊቼ ጨምበላላ የእንኳን አደረሳችሁ መልእክት አስተላልፈዋል። ጠቅላይ ሚኒስትሩ በትዊተር ገጻቸው በሲዳምኛ ቋንቋ ባስተላለፉት መልእክት በዓሉን ለሚያከብሩ ሁሉ መልካም የፊቼ ጨምበላላ በዓል ተመኝተዋል። በአደባባይ በሚከበረው ፊቼ ጨምበላላ በዓል ላይ ለመታደም የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ፣ የአዲስ አበባ ከተማ ስራ አስኪያጅ አቶ ጥራቱ በየነ፣ አምባሳደር ሽፈራው ሽጉጤን ጨምሮ ሌሎች የክልልና የፌዴራል ከፍተኛ የመንግስት የስራ ኃላፊዎችና እንግዶች ሐዋሳ ገብተዋል። እንግዶቹ በሐዋሳ ዶሬ አውሮፕላን ማረፊያ ሲደርሱም የሲዳማ ክልል ርዕሰ መስተዳደር አቶ ደስታ ሌዳሞና ሌሎች የክልሉ ከፍተኛ የስራ ኃላፊዎች ደማቅ አቀባበል አድርገውላቸዋል። የአዲስ አበባ ስቴዲየም እድሳት ስራ አማካሪ ድርጅት የመጨረሻ ማስጠንቀቂያ ተሰጠው። ዮሐንስ አባይ አማካሪ ድርጅት የአዲስ አበባ ስቴዲየም እድሳትና ጥገና ዝርዝር ዲዛይን ለመስራት፣ የግንባታ ስራውን ለመከታተልና ኮንትራት ለማስተዳደር ከቀድሞው የኢፌዴሪ ስፖርት ኮሚሽን ከአሁኑ ባህልና ስፖርት ሚኒስቴር ጋር የውል ስምምነት ፈጽሞ ወደ ስራ መግባቱ ይታወቃል። ይሁን እንጂ ድርጅቱ የዲዛይን ስራዎችን ሰርቶ በወቅቱ ባለማጠናቀቅ፣ የሚጠየቀው የስራ ትዕዛዞችን በወቅቱ ባለማረጋገጥ፣ የሚፈጠሩ ልዩነቶችን እንደ አማካሪ ቀድሞ በመስራት ለአሰሪ ባለማሳወቅ፣ ለተጠየቁ ጥያቄዎች በወቅቱ ምላሽ ባለመስጠት፣ የስራውን ጥራት የሚከታተሉ በቂ ባለሙያዎች በ site ላይ ባለመመደብ፣ የተመደቡ ባለሙያዎች በ site ባለመገኘት፣ የፕሮጀክቱ አንገብጋቢነት በተደጋጋሚ እየተነገረ በተቃራኒው ስራዎችን በማጉላላትና በጊዜ እንዳይጠናቀቅ በማድረግ ችግር እየፈጠረ መሆኑ ተጠቁሟል። እነዚህን ችግሮች በማብራራት በስብሰባዎች፣ በደብዳቤዎችና በስልክ ጥሪዎች እንዲስተካከል ተደጋጋሚ ሙከራዎች ቢደረግም አለመስተካከሉን የባህልና ስፖርት ሚኒስቴር አስታውቋል። በመሆኑም የአዲስ አበባ ስቴዲየም ዓለም አቀፍና አህጉር አቀፍ ውድድሮችን እንዲያስተናግድ በተቀመጠው ስታንዳርድ መሰረት ይሰራ ዘንድ በኮንትራትና በተሰጠው ትዕዛዝ መሰረት በአጭር ቀናት ውስጥ ወደ ተጨባጭ የኮንትራት አስተዳደር ስራ እንዲገባ ለድርጅቱ የመጨረሻ ማስጠንቀቂያ ተሰጥቷል። ህብረተሰቡ በህገ ወጥ የሰዎች ዝውውር የተሰማሩትን ወንጀለኞች በማጋለጥ ተጎጂ ዜጎችን እንዲታደግ ተጠየቀ። የአማራ ክልል ጠቅላይ ፍርድ ቤት ከ Hope for Justice ጋር በመተባበር ህገወጥ የሰዎች ዝውውር በሚቀረፍበት ሁኔታ ላይ በባህር ዳር ምክክር አድርጓል። የአማራ ክልል ጠቅላይ ፍርድ ቤት ምክትል ፕሬዝዳንት ኃይለ ኢየሱስ ተስፋ ማርያም ህገወጥ የሰዎች ዝውውር የሰው ልጅ እንደ ቁስ አካል ለሽያጭ እየቀረበ በህገወጥ መንገድ ከአንድ ቦታ ወደ ሌላ ቦታ እየተዘዋወረ መሆኑን ተናግረዋል። በዚህም ዜጎች በሚደርስባቸው የጉልበት ብዝበዛ፣ የጾታዊ፣ የአካላዊና የስነ ልቦናዊ ጉዳት ለህልፈተ ህይወት ይዳረጋሉ። ይህም ሁኔታ እየሰፋ መምጣቱን ገልጸዋል። የህገወጥ የሰዎች ዝውውር ፈጻሚዎችና አስፈጻሚዎች ቁጥር እየጨመረ መምጣቱን የጠቆሙት አቶ ኃይለ ኢየሱስ ተግባሩን በሚፈጽሙና በሚያስፈጽሙ አካላት ላይ ተገቢውን ምርመራ በማድረግ በጥፋተኛው ላይ አስተማሪ እርምጃ መወሰድ እንዳለበትም አሳስበዋል። በኢትዮጵያ በዘርፉ ወንጀል የፈጸሙ አካላት ተጠያቂ እንዲሆኑ እየተሰራ መሆኑንም ተናግረዋል። ዳይሬክተሩ እንደገለጹት ከተጠቂዎች አስፈላጊውን ማስረጃ በማደራጀት ለፍርድ ቤት ማቅረብ ያስፈልጋል። ተጠቂዎች በመገለላቸው ተጨማሪ ጥቃት እንደሚደርስባቸውም ጠቁመዋል።
የፖለቲካ ፓርቲዎች የጋራ ምክር ቤት ነፍጥ ያነገቡ ኃይሎች በሀገራዊ ምክክሩ ላይ እንዲሳተፉ መጠየቁን ገለጸ። የፖለቲካ ፓርቲዎች የጋራ ምክር ቤት ስለ ሀገራዊ ምክክር ኮሚሽኑ ማብራሪያ እንዲሰጠው ቀደም ሲል መጠየቁ ይታወሳል። ይህንን አስመልክቶም አፈ ጉባኤ ታገሰ ጫፎ ባቀረቡት ጥሪ መሰረት የጋራ ምክር ቤቱ በምክክር ኮሚሽኑ አካሄድ ዙሪያ መምከሩን የምክር ቤቱ ሰብሳቢ ዶክተር ራሄል ባፌ ገልጸዋል። ሰብሳቢዋ እንደገለጹትም በሀገራዊ ምክክሩ ነፍጥ ያነገቡ ያሏቸው አካላትና ቡድኖች ተሳታፊ እንዲሆኑ በጋራ ምክር ቤቱ መጠየቁን ተናግረዋል። ካሰኝርጋ።
የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ነፍጥ ያነገቡ ኃይሎች በሀገራዊ ምክክሩ እንዲሳተፉ ለፓርላማ ጥያቄ ማቅረቡን ገልጿል። ከትናንት በስቲያ ማክሰኞ ሚያዝያ 18 ቀን 2014 ዓ.ም በሕዝብ ተወካዮች ምክር ቤት በተደረገ ውይይት ላይ ምክር ቤቱ ይህን ጥያቄ እንዳቀረበ ነው የተገለጸው። ገዢው ፓርቲን ጨምሮ 53 የፖለቲካ ፓርቲዎችን በአባልነት ያቀፈው የጋራ ምክር ቤቱ ከትናንት በፊት በሕዝብ ተወካዮች ምክር ቤት የስብሰባ አዳራሽ ያካሄደው ይህ ውይይት የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ለፖለቲካ ፓርቲዎችና ለጋራ ምክር ቤቱ ባቀረቡት ጥሪ መሰረት መሆኑም ተገልጿል። አፈ ጉባኤው ውይይቱን የጠሩት ከፖለቲካ ፓርቲዎች የጋራ ምክር ቤት በቀረበ ጥያቄ እንደሆነም የገለጸ ሲሆን ውይይቱን የመሩት አፈ ጉባኤ አቶ ታገሰ ጫፎ እንዲሁም የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ስለ ኮሚሽነሮቹ የአሰያየም ሂደት በተመለከተ ለምክር ቤቱ ማብራሪያ ሰጥተዋል። በውይይቱ ላይ የሀገራዊ ምክክር ኮሚሽኑ ሰብሳቢ ፕሮፌሰር መስፍን አርአያና ምክትል ሰብሳቢዋ ሂሩት ገብረስላሴ የተገኙም ሲሆን የጋራ ምክር ቤቱ አባላት፣ የፖለቲካ ድርጅቶች ተወካዮች ተገኝተው ጥያቄና ሀሳባቸውን ማቅረባቸው ነው የተገለጸው። በውይይቱ ላይ የተገኙት የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ዶክተር ራሄል ባፌ በሀገራዊ ምክክሩ ላይ ነፍጥ አንግበው እየታገሉ ያሉ ቡድኖች እንዲሳተፉ መጠየቃቸውን ለኢትዮጵያ ኢንሳይደር ተናግረዋል። ታጥቀው የሚንቀሳቀሱ አካላት በምክክሩ ይሳተፉ ዘንድ በቅድሚያ እነዚህ ቡድኖች በሂደቱ ላይ አመኔታ ሊኖራቸው እንደሚገባ የጋራ ምክር ቤቱ ሰብሳቢ አስገንዝበዋል። ታጣቂ ቡድኖቹ ነፍጥ አንስተው ከመንግስት ጋር ውጊያ የገጠሙት የውይይት እድሉም ስላልነበረ ይፈጠራል ብለው ስላላሰቡ ነው የሚሉት ዶክተር ራሄል ሂደቱን ገለልተኛ በማድረግ እነዚህን ቡድኖች ወደ ምክክሩ ማምጣት ይቻላል የሚል እምነት እንዳላቸው ገልጸዋል። ነጻና ከምንም አይነት የፖለቲካ ጥገኝነት ገለልተኛ መሆኑን እነሱም ጭምር ማየት አለባቸው ያሉም ሲሆን ይህንን ተረድተውም ነፍጥ አንጋቢዎቹ ወደ ጠረጴዛ መምጣት አለባቸው ሲሉ ሀሳባቸውን ገልጸዋል። በተግባር ለኦነግ ሸኔ፣ ለህወሓትና በየአካባቢውና በየቦታው ግጭት ለሚፈጥሩ ቡድኖችና አካላት ይህ አማራጭ መኖሩንና አስተማማኝና የሚያምኑት አይነት መሆኑን ማሳየት አለብን ሲሉም ሰብሳቢው አክለዋል። ሁሉም ኢትዮጵያዊ የሚለው አለው ተብሎ የተዘረጋው መንገድ ቢረጋገጥ ያለ ጥርጥር ሁሉም ፈቅዶ ይመጣል በማለትም የጋራ ምክር ቤቱ ጥያቄ የታጠቁ አካላት ፈቅደው የሚመጡበትን መንገድ እንድናመቻች ነው ሲሉ የጋራ ምክር ቤቱ ሰብሳቢዋ ያላቸውን እምነት ገልጸዋል። በውይይቱ ላይ ማብራሪያ የሰጡት የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ሀገራዊ ምክክር ሂደቱ አካታች ነው፣ ማንም ኢትዮጵያዊ ከምክክሩ እንዲወጣ አይደረግም ማለታቸውን የተወካዮች ምክር ቤት ጽሕፈት ቤት ምክትል ዋና ጸሐፊ ዶክተር ሄኖክ ስዩም ጨምረው ተናግረዋል።
መንግስት ለህግ መከበርና ለዜጎች ደህንነት ቅድሚያ ሰጥቶ እንዲሰራ እንባ ጠባቂ ተቋም አሳሰበ። ከአባይ ሚዲያ ጉዳያችን ፕሮግራም ጋር ቆይታ ያደረጉት የኢትዮጵያ የህዝብ እንባ ጠባቂ ተቋም ዋና ጠባቂ ዶክተር እንዳለ ኃይሌ ተቋማቸው በአማራና አፋር ክልሎች ባደረገው ጥናት በክልሎቹ የደረሱ ጥፋቶችንና የተፈጸሙ ጥቃቶችን በተመለከተ ያደረገውን ጥናት አስመልክቶ ማብራሪያ የሰጡ ሲሆን በጦርነቱ የደረሰው ጥፋት ከፍተኛ መሆኑን አንስተው መንግስት ለጦርነቱ አፋጣኝ መፍትሄ ሊሰጥ ይገባዋል ሲሉ በአጽንኦት ተናግረዋል። ራሂል አንሙት።
ባሳለፍነው ሳምንት የህዝብ እንባ ጠባቂ ተቋም የህወሓት ወራሪ ቡድን በወረራ ይዟቸው በነበሩ በአማራና አፋር ክልል አካባቢዎች ያደረገውን የዳሰሳ ጥናት ግኝት ይፋ ማድረጉ አይዘነጋም። ተቋሙ በሪፖርቱ በክልሎች የደረሱ ጥፋቶችን፣ ሰብአዊ ጉዳቶችን፣ የተፈጸሙ ጾታዊ ጥቃቶችንና የደረሱ ቁሳዊ ውድመቶችን በተመለከተ ቁጥራዊ መረጃዎችን አስደግፎ ማብራሪያ ሰጥቶ ነበር። በዚህ የተቋሙ ሪፖርትና ተያያዥ ጉዳዮች ዙሪያ ከአባይ ሚዲያ ጋር ቆይታ ያደረጉት የኢትዮጵያ የሕዝብ እንባ ጠባቂ ተቋም ዋና ጠባቂ ዶክተር እንዳለ ኃይሌ ተቋማቸው በአማራና በአፋር ክልሎች ባደረገው ጥናት በክልሎች የደረሱ ጥፋቶችንና የተፈጸሙ ጥቃቶች በጥናት ማረጋገጡን አንስተው በጦርነቱ የደረሰው ጥፋት ከፍተኛ በመሆኑ መንግስት ለጦርነቱ አፋጣኝ እልባት ሊሰጠው እንደሚገባ በአጽንኦት ተናግረዋል።
እኛ ባየነው እንትን ከፍተኛ ውድመት ነው። ከሁለቱ ክልሎች ላይ ቅድም እንዳየነው አማራና አፋር ክልል ላይ ነው። አማራ ሶስት ቡድኖች ነው። ከዚህ ከሰሜን ሸዋ አንስተን እስከ ዋግ ኽምራ፣ በምዕራቡ part ሰሜን ጎንደርና ደቡብ ጎንደርን፣ አፋርም ሙሉ ክልሉን በተለይ የጦርነት የተካሄደባቸው ቀጠናዎችን cover ያደረገ ዳሰሳና ቁጥጥር ነው ያካሄድ ነው እና ከዚህ አንጻር አጠቃላይ የደረሰውን የንብረት ውድመት በምናይበት ሰዓት ወደ አማራ ክልል 28 ቢሊዮን የሚገመት ነው። እንግዲህ ከዚህ በላይ ሊሆን ይችላል የሚል ነገር ነው ያለን። አፋር ክልልም በተመሳሳይ 1.8 ቢሊዮን ብር በላይ የንብረት ውድመት ደርሷል። ከዛ ባለፈ civilian ምንም ማለት በጦርነት ውስጥ ምንም አይነት ተሳትፎ የሌላቸው ሲቪሎች የተጎዱበት ሁኔታ አለ። ጾታዊ ጥቃት የደረሰባቸው ሴቶች አሉ፣ ህፃናት አሉ። በአጠቃላይ ደግሞ ጦርነቱ የፈጠረው ስነ ልቦናዊ ጉዳት አለ።
በጦርነቱ የደረሱ ጉዳቶች ከፍተኛ መሆናቸውን የጠቀሱት ዶክተር እንዳለ መንግስት ለህግ የበላይነትና ለዜጎች ደህንነት ቅድሚያ ሰጥቶ በትኩረት ሊሰራ እንደሚገባም አሳስበዋል።
እንደ አጠቃላይ ደግሞ ከሰብአዊ እንትን ማለት በእለት መድረስ የሚገባው እንትን በጣም ወሳኝ ነው እና የዕለት ደራሽ እርዳታ ላይ የበለጠ ትኩረት ሰጥቶ መንግስት ቢሰራ የተሻለ ነው የሚል ሀሳብ ነው ያለን። እንደ አጠቃላይ እንግዲህ እንደ ሀገር ያሉን የመልካም አስተዳደር ችግሮች እንዲሁ ጠቅላላ አድርገን ለማንሳት አንደኛው የህግ የበላይነትን በማክበርና በማስከበር ረገድ መሰረታዊ ክፍተቶች አሉ። የህግ የበላይነት መከበር አለበት ሲባል ቅድም ህገ መንግስቱ ላይ እንዳስቀመጥነው ማንኛውም አካል ከህገ መንግስቱና ከህግ በታች ነው። ስለዚህ ህግን የማስከበር መንግስት ኃላፊነት አለበት እና አሁን እንደምናየው ዜጎች በሰላም ገብቶ በመውጣት የሰላም ዋስትና አደጋ ላይ እየወደቀ ያለበት ሁኔታ ስላለ፣ ሁለተኛ የግልጸኝነት ስራዎች መንግስት የሚሰራቸውን፣ ለምሳሌ አሁን ከ TPLF ጋር መንግስት የእርቅ ሁኔታ ሊሆን ይችላል፣ የሽምግልና ሁኔታ ሊሆን ይችላል። ለህብረተሰቡ official ብታደርገው ምንም ኃጢአት የለውም። Even ችግረኛ ማን እንደሆነም እያጋለጥክበት ትሄዳለህ። ስለዚህ መንግስት በግልጽ ለ TPLF ሊሆን ይችላል፣ ለኦነግ ሸኔ ሊሆን ይችላል፣ ጥሪ ታስተላልፍለታለህ። ያለ ምንም precondition ለእርስ በርስ እንትን ብዙም ጠቃሚ አይደለም። ማለት ከውጭ ሀገር ምናምን የተለያዩ national interest ኦች ሊኖሩ ይችላሉ። እኛ ትግራይ ላይ የተለየ እንትን national interest የለን። ትግራይ እኛ ላይ የተለየ national interest የለንም። The only ፖለቲከኞች የስልጣን interest ሊኖራቸው ይችላል። ከስልጣን interest ውጭ ግን ከዛ የህዝቡ interest ምንድን ነው የሚለው ነገር የኢትዮጵያ ህዝብም የትግራይ ህዝብም ተመሳሳይ ነው እና ያለውን አጠቃላይ process ኡን more ግልጽ እያደረግክ ብትሄድ ህብረተሰቡን contribute ማድረግ የሚገባውን ነገር contribute ሊያደርግ ይችላል።
አውደ ዜናችን እንደቀጠለ ነው የተወደዳችሁ ተመልካቾቻችን። አሁን ደግሞ የሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። ተከታትለን እንመለስ።
አውቶቡሶችን ገዝቶ ወደ ስራ ለማስገባት እየሰራ መሆኑን የአዲስ አበባ ትራንስፖርት ቢሮ ገለጸ። በአዲስ አበባ ከተማ የትራንስፖርት አቅርቦቱን ለማሳደግ በሚቀጥሉት 8 ወራት ውስጥ 110 አውቶቡሶችን ገዝቶ ወደ ስራ ለማስገባት የግዢ ውል ተፈጽሞ በግዢ ሂደት ላይ መሆኑን የአዲስ አበባ ከተማ አስተዳደር የትራንስፖርት ቢሮ ኮሚኒኬሽን ጉዳዮች ዳይሬክተር እጸገነት አበበ ገልጸዋል። በትራንስፖርት አገልግሎቱ ዘርፍ ህብረተሰቡ የሚያነሳቸውን የመልካም አስተዳደር ችግሮች ለመቅረፍ እየተሰራ መሆኑንም ዳይሬክተሯ ተናግረዋል። በአዲስ አበባ ከተማ ከሚገኙ 13,281 የብዙሃንና የታክሲ ትራንስፖርት አገልግሎት ሰጪ ተሽከርካሪዎች መካከል በአማካኝ በየቀኑ 10,349 ተሽከርካሪዎች አገልግሎት እየሰጡ ቢሆንም በከተማዋ ያለው የብዙሃን ትራንስፖርት አገልግሎት አቅርቦትና ፍላጎት አለመጣጣሙ በነዋሪዎች ዘንድ ተደጋጋሚ የሚነሳ የመልካም አስተዳደር ችግር መሆኑም ተገልጿል። ተጠቃሚው ማህበረሰብ ከአውቶቡሶች በላይ ታክሲን የሚመርጥ በመሆኑም በተለይ በታክሲዎች ላይ የአቅርቦትና የፍላጎት አለመጣጣም መኖሩን ነው የተገለጸው። በዚህም ምክንያት በተለይ በስራ መግቢያና መውጫ ሰዓት እንዲሁም በሌሎች ጊዜያትም በትራንስፖርት እጥረት የነዋሪዎች ረጃጅም ሰልፎች ይስተዋላሉ። አምባሳደር ልብስ ስፌት አዲስ ያስገነባውን የገበያ ማዕከል አስመረቀ። የአምባሳደር ልብስ ስፌትና ንግድ ኃላፊነቱ የተወሰነ የግል ማህበር በአራዳ ክፍለ ከተማ ወረዳ 9 ከፓርላማ ፊት ለፊት ያስገነባውን አዲስ የገበያ ማዕከል ስራ ማስጀመሩን በዛሬው ዕለት መርቆ ከፍቷል። የገበያ ማዕከሉ በ3700 ካሬ ሜትር ቦታ ላይ ያረፈና ባለ ሁለት ምድር ቤትና ባለ አራት ወለል ህንጻ ሲሆን ዘመናዊ ሊፍትና ስካላቶሮችም የተገጠሙለት ህንጻ እንደሆነ ተገልጿል።
አምባሳደር ልብስ ስፌት የዛሬ 40 ዓመት ነው በአንድ የስፌት መኪናና በ3000 ብር ስራ የጀመረ። እውን ነበረን ሞል ለመስራት፣ ሞሉን እነሆ ዛሬ እውን ሆነዋል። ሞሉን ስናስብ መሬቱን ከመንግስት ነው በሊዝ የወሰድነው። መንግስት የተሟላ መሰረተ ልማት፣ የተሟላ መብራት፣ ውሃ፣ ስልክ አሟልቶ አስረክቦናል። በዚህ አጋጣሚ እጅግ ማመስገን እንፈልጋለን ለመንግስትና ለመስተዳደሩ።
አምባሳደር አዲስ ያስገነባውና ዛሬ የተመረቀው የገበያ ማዕከሉ ስራ አስፈጻሚ ወይዘሮ ሰሚራ ሰይድ ለአባይ ሚዲያ ሲገልጹም፣
የህንጻችን ደግሞ ሁለት basement parking ቦታ አለን፣ ወደ 120 መኪና የሚይዝ። ህንጻችን ደግሞ G+4 ነው። እሱ ውስጡ ደግሞ service ምን ያካትታል? ውስጡ አምስት ሊፍቶች አሉን። አራቱ የሰው ሲሆን አንዱ ደግሞ የእቃ ማጓጓዣ የካርጎ ሊፍት አለን። የተለያዩ ውስጡ service ኦች አሉ። ለምሳሌ food court ኦች አሉን። Food court እና ካፌን ጨምሮ ወደ ስምንት አሉን። በአጠቃላይ ሱቆቻችን ወደ 87 ይሆናሉ። እነሱ የሚያካትቱት የወርቅ ቤቶች፣ የስፖርት አልባሳት፣ የ culture ልብሶች፣ ሱፐር ማርኬቶች እና ባንኮችንም ያካትታል።
ሌላው ምንድነው? Game zone አለን። Game zone ኣችንን ደግሞ በተለየ feature ደግሞ ይዘነው product ኡን ይዘን መጥተናል። Ice skate አለው። የእሱን ከሌላው እንግዲህ ሞል የተለየ አድርገን ይዘነው የመጣናለን።
አዲሱ የገበያ ማዕከል ህንጻ በአሁኑ ሰዓት ስራ ይጀምር እንጂ በቅርቡ ከፍተኛ የመንግስት የስራ ኃላፊዎች፣ የተቋሙ ሰራተኞች፣ ጥሪ የተደረገላቸው እንግዶችና የሚዲያ አካላት በተገኙበት የምረቃ ስነ ስርዓቱ እንደሚከናወን ባለሀብቱ አቶ ሰይድ መሐመድ ጨምረው ተናግረዋል። ድርጅቱ ከእለት ወደ ዕለት እያደገ በመምጣቱ አምባሳደር ሪል ስቴትና አምባሳደር ሆቴልና አምባሳደር ሞል በሚል ስያሜ የሚጠሩ ድርጅቶችን ማፍራት የቻለም ሲሆን በስሩም በሺዎች ለሚቆጠሩ ሰራተኞች የስራ እድል መፍጠሩም ተገልጿል።
የኩፍኝ በሽታ 79% መጨመሩን የዓለም ጤና ድርጅት ገለጸ። የዓለም ጤና ድርጅት እንዳስታወቀው በፈረንጆቹ 2022 ዓመት የመጀመሪያዎቹ 2 ወራት ውስጥ በዓለም አቀፍ ደረጃ በኩፍኝ በሽታ የተጠቁ ሰዎች ብዛት ከአምናው ተመሳሳይ ዓመት ጋር ሲነጻጸር በ79% መጨመሩን አስታውቋል። በ2021 ዓመት በዓለም አቀፍ ደረጃ በኩፍኝ በሽታ የተጠቁ ሰዎች ብዛት 9665 የነበረ ሲሆን በተያዘው ዓመት ጥርና የካቲት ወር ውስጥ 17338 ሰዎች መጠቃታቸው ተገልጿል። ሶማሊያ፣ የመን፣ አፍጋኒስታን፣ ናይጄሪያና ኢትዮጵያ በኩፍኝ በሽታ የተጠቁ ሀገራት ሲሆኑ ግጭቶች፣ የሰዎች መፈናቀልና የጤና መሰረተ ልማት በጦርነት መውደማቸው ለበሽታው መከሰት ዋነኛ ምክንያቶች ናቸው ተብሏል። በኢትዮጵያ ባለፉት 12 ወራት ውስጥ 3039 ሰዎች በኩፍኝ በሽታ እየተጠቁ ሲሆን 58 በመቶዎቹ ደግሞ የመጀመሪያ ዙር ክትባት ማግኘታቸው ተገልጿል። በአብዛኛው ህጻናትን የሚያጠቃው የኩፍኝ በሽታ ተላላፊ በሽታ ሲሆን ተገቢው የሕክምና ክትትል ከተደረገ መዳን ይቻላል። ይሁንና በበሽታው ላለመጠቃት አስቀድሞ ክትባት መውሰድ ይመከራል። ኢዜማ በኮንሶ ዞንና በደራሼ ልዩ ወረዳ በተፈጠረ ግጭት ንጹሐን መገደላቸውን ገለጸ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በደቡብ ክልል ኮንሶ ዞንና በደራሼ ልዩ ወረዳ አዋሳኝ ሆቴል ወይም ኮማይቴ ማዞሪያ አካባቢ ሚያዝያ 18 ቀን 2014 ዓ.ም በተፈጠረ ግጭት በርካታ ዜጎች መገደላቸውን አስታውቋል። ፓርቲው ባወጣው መግለጫ በኮንሶ ዞንና በደራሼ ልዩ ወረዳ ለዓመታት ባልተፈታ ቅሬታና ተደጋግሞ በሚነሳ የመዋቅር ጥያቄ ምክንያት ንጹሐን ዜጎች በሰላም ወጥቶ መግባት ቅንጦት ከሆነባቸው ቆይቷል ብሏል። በዚሁ አካባቢም ከሰሞኑ የታጠቁ ኃይሎች ጎብኚዎችን ማገታቸውንና እነሱን ለማስለቀቅ የተሰማሩ የጸጥታ አካላትን ማጥቃታቸውን ገልጾ ቁጥራቸው ቀላል የማይባል ንጹሐን ዜጎችና የአካባቢው የጸጥታ አካላት መገደላቸውን ገልጿል። በመሆኑም በግጭቱ በቀጥታም ሆነ በተዘዋዋሪ እጃቸው ያለበት ከፊትም ሆነ ከጀርባ ሆነው ጉዳዩን የሚዘውሩና የተሳተፉ ኃይሎች ተለይተው በአፋጣኝ ወደ ሕግ እንዲቀርቡና ተገቢውም ቅጣት እንዲያገኙ ሊደረግ እንደሚገባው አሳስቧል። ፓርቲው በመግለጫው ይህን አይነት አሰቃቂና የማያቋርጥ ግጭቶችን መንግስት በቁርጠኝነት ቀድሞ እንዲከላከል ሲልም ጠይቋል።
የእስራኤሉ ጠቅላይ ሚኒስትር የቤተሰቤን የምግብ ወጪ ራሴ ከኪሴ እሸፍናለሁ አሉ። የእስራኤሉ ጠቅላይ ሚኒስትር ናፍታሊ ቤኔት ካሁን በኋላ የቤተሰቦቻቸውን የምግብ ወጪ ራሳቸው እንደሚሸፍኑ አስታውቀዋል። የእስራኤሉ ጠቅላይ ሚኒስትር ናፍታሊ ቤኔት ይህንን ያሉት ብዙ ገንዘብ አባክነዋል የሚል ትችት ከደረሰባቸው በኋላ መሆኑ ተዘግቧል። ሰሞኑን ቻናል 13 የተባለ የእስራኤል ሚዲያ ባሰራጨው ዘገባ ጠቅላይ ሚኒስትሩ ለሰራተኞቻቸው እንዲሁም ለቤተሰቦቻቸው የሚያወጡት ገንዘብ የተጋነነና አባካኝ መሆናቸውን የሚያሳይ ነው መባሉን ተከትሎ በበርካቶች ዘንድ ቅሬታን ፈጥሯል። መንበረ ስልጣን ከመጨበጣቸው በፊት ቢሊዮነር የነበሩት ናፍታሊ ቤኔት ወጪው የተጋነነ ነው የሚለው ትችት ከሕግ ውጭ የተደረገ ስላልሆነ ባይቀበሉትም የሰዎችን ሀሳብ ማክበር ስላለባቸው ካሁን በኋላ የቤተሰቦቻቸውን የምግብ ወጪ ራሳቸው እንደሚሸፍኑ አስታውቀዋል። ጠቅላይ ሚኒስትሩ ምንም እንኳን እኔና ቤተሰቦቼ ከሕግ ውጭ ያደረግነውና ስህተት የሆነ ነገር ባይኖርም በተሰራጨው ወሬ ምክንያት በሕዝብ የተፈጠረውን ቅሬታ እረዳለሁ። ስለዚህም ከዚህ በኋላ የቤተሰቦቼን ወጪ ራሴ ከኪሴ ለመሸፈን ወስኛለሁ ብለዋል። ወደዚህ ኃላፊነት የመጣሁትም የተለየ ክብር ወይም ገንዘብ ፈልጌ አልነበረም። እዚች ወንበር ላይ ያለሁት የእስራኤልን ሕዝብ ለማገልገል ብቻ ነው ሲሉም ተናግረዋል።
ክቡራን አባይ ሚዲያ ተከታታዮች፣ ከአባይ ሚዲያ ወደ እናንተ ስናደርስ የቆየ ነው የዛሬ አውደ ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ምሽት።
ነፍስን የሚያለመልመው የእጽዋት ሽታ፣ የአበባው ማራኪ መዓዛ፣ የተፈጥሮ ድንቅ ውበት ከተፈጥሮ ጋር ይበልጥ እንድቀራረብ አድርጎኛል። ወደ መነሻዬ ስመለስ፣ ከተፈጥሮ ስር ጋር ስቆራኝ ያጣሁትን ሁሉ አግኝቻለሁ። የሰከነ ስሜት፣ ፍጹም ሰላም፣ እውነተኛ ደስታ ዕለት ዕለት ወደ እኔ እየመጡ ነው። አሁን ወደ መነሻዬ፣ ወደ ስር መሰረቴ ይበልጥ የቀረብኩ ይመስለኛል። የአፍሪ ኸርባል ቅባቶች በመጠቀሜ ፀጉሬን ከስር ጀምሮ እስከ ጫፍ ድረስ በማጠንከርና በማፋፋት ግርማ ሞገስን አጎናጽፎኛል። አንጸባራቂ ፀጉር እንዲኖረኝ አድርገውኛል። ተፈጥሮ ሕይወት ነው። ወደ ተፈጥሮ እንመለስ። አፍሪ ኸርባል።
Habitat for Humanity in Ethiopia ለተለያዩ ችግሮች ተጋላጭ ለሆኑ፣ ገቢ ለሌላቸው፣ በዝቅተኛ ገቢ ለሚተዳደሩና በተጨናነቁ ጎስቋላ መጠለያ ውስጥ ለሚኖሩ ወገኖች መኖሪያ ቤት በመስራት እንዲሁም በንጹህ ውሃና መጸዳጃ ቤት እጦት ለተለያዩ በሽታና መሰል ማህበራዊ ችግሮች ለተጋለጡ ቤተሰቦች፣ በተለይም የቤተሰብ መሪ ለሆኑ ሴቶች ቤት እንዲኖራቸው የውሃ አገልግሎት መስጫና መጸዳጃ ቤት በመገንባት የተሻለ ኑሮ እንዲመሩ እያደረገ ይገኛል።
ጣራም የለውም ነበር። በየአመቱ እንትን ላስቲክ እየገዛው ነበረ። በጣም ያፈሳል። ለምኝታ ማታ እንኳን ያስቸግረን ነበር። አሁን በጣም ጽድት ያለ ነው። እግዚአብሔር ይመስገን። ልጆችም እንደልባቸው ደስተኛ ሆነው ጓደኛም ቢያመጡ በጣም አመሰግናለሁ። እድሜ ጤና ይስጣቸው። እንደኔ ላሉት ደግሞ ደጋግመው እንዲሰሩ ተስፋ አለኝ።
Habitat for Humanity እነዚህ አጋዥ የሌላቸው ወገኖችን በመርዳት ድህነትን ለመቀነስ እያደረገ ያለውን ጥረት በመደገፍና ማህበራዊ ኃላፊነቱን በመወጣት በአጋርነት አብረን እንስራ ሲል በአክብሮት ይጠይቃል።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮ ሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።